ስሜ ተስፋዬ አባተ ይባላል። አዲስ አበባ እንደ 20 ምናምን ዓመት ሆኖኛል ከመጣሁ። በአሁኑ ሰዓት የምሰራቸው በክር የሚሰሩ ጫማዎች፣ የልጆች ጫማዎችና የትልልቅ ሰው ጫማ፣ ኮፍያዎች እሰራለሁ፣ ቦርሳዎች እሰራለሁ። ወደዚህ ሙያ የገባሁትኝ በፊት ጎዳና በምኖር ሰዓት ከበደ የሚባል ልጅ ኮፍያ አስተማሪ፣ በቅጽል ስሙ ባባ ይሉታል። እዚህ አካባቢ ያለው ኮፍያ አስተማረኝ። ከ18 19 ዓመት በፊት ትንሽ ለመርኩ። ከለመርኩ በኋላ ተውኩና ወደ ሌላ ስራ ገባሁ። ሌላ ስራ ገብቼ በትዳር ህይወት ነው ያሳለፍኩት። ሁለት ልጆች አሉኝ። ልጅ ወልጃለሁኝ። አግብቼ ነበር የምኖረው። ስራውን ከተፈናቀልኩ በኋላ ከባለቤቴም ጋር ተጣልቼ ለብቻዬ በጎዳና ኑሮ ነበር የምኖረው። ያው መሄጃ ሳጣ እንደገና እችኑ አነሳኋትኝ። ኮፍያ እሰራለሁ፣ አይሸጥም፣ ሰው ይለካዋል፣ ይቆሽሻል፣ እንደገና አጥባለሁ። ያው አቅምም የለኝም። ሩዋንዳ አካባቢ ድልድይ ስር ቁጭ ብዬ ሰራ ነበረ። እዛ በምሰራ ሰዓት አንድ ዮናስ የሚባል ልጅ ነው የራይድ ሹፌር፣ መኪናዬ ላይ የማንጠለጥለው እስቲ ወይ ጫማ ወይ አሻንጉሊት ስራልኝ አለኝ። ዝም ብዬ ጫማ ብዬ ሰርቼ ሰጠሁት። 50 ብር ሰጠኝ። በዛው ቀጠለ። አሁን ወደ 53 አይነት የጫማ ዲዛይን አለኝ። አልባሌ ቦታ ነበር የምውለው። እሰራለሁ፣ ገንዘብ አገኛለሁ፣ ጠጣለሁ፣ በጣም ብዙ ጠጣለሁ፣ ብዙ ቅማለሁ፣ አጨስ ነበረ። አሁን እዛ ነገር ውስጥ ወጥቻለሁ። አሁን እሰራለሁ፣ ልጆቼን እንከባከባለሁ ባለችኝ አቅም እንጂ እዛ ስሰራ የነበርኩበት ቦታ ጥሩ አልነበረም። አገኛለሁ ገንዘብ ግን የት እንደሚገባም አላውቀውም። ሊሊ በቀለ ትባላለች። እግዚአብሔር ይስጣት። እሷ ከሰዎች ጋር contact አድርጋ ይሄ ከአሜሪካን ሀገር ነው የሆነ ሴት ናት ያመጣችልኝ። ይህ ማሽን 80 ኪሎሽ እና ለኮፍዮች የሚሆን አናት ላይ የሚደረግ እሱን አመጣችልኝ። አሁን በማሽኑም እየሰራው ነው። የ sole ችግር ነበረብኝ። በየሜዳው እየለቀምኩ ነበር የምሰራው። የዚህ ፋብሪካ ባለቤት አንትዬ ይባላል። እዛ ቄራ አካባቢ ነው ያለው ፋብሪካው። እሱ ነው ተረፈ ምርቱን በነፃ ነው የሚሰጠኝ። በማዳበሪያ ሞልቼ ነው የማመጣው። ስጨርስም እየሄድኩ እንደፈለግኩ ውሰድ ብሎኝ አሁን sole ኡ የምጠቀመው እነዚህን sole ኦች ነው። በአይኔ የተሰራውን አይቼ እሰራለሁ። የክር ስራ አይከብደኝም። የከበደኝ መቼ ነው? ጫማውን መጀመሪያ ስፈጥረው ማታ ማታ ነው። ሌሊት ፌርማታ ላይ ቁጭ ብዬ ነበር። ወሎ ሰፈር ፌርማታ ላይ ቁጭ ብዬ እዛ ጋር ነበር የምሰራው። 7 ቀን ጨርሶብኛል አንድን ጫማ በትክክል ጫማ አድርጌ ለማውጣት። ያ ጊዜ ነው ያለፋኝ። ከዛ ወዲህ የክር ስራ አያደክመኝም፣ አያለፋኝም። በቃ አሁን ለእኔ የክር ስራ ኑሮዬ ነው። ከዚህ በኋላ ማሳደግ ነው የምፈልገው። ወደኋላ መሄድ የለም። አንድ ጫማ ረጅም ሰዓት ፈጀብኝ ከተባለ ጫማውን ሰርቼ sole ስገጥም 2 ሰዓት ተኩል ነው የሚጨርስብኝ። አንድን ጫማ የሴት የልጅ ማለት ነው። የትልቅ ሰው ከሆነ በቀን ሁለት እሰራለሁ። እነዚህ 43 42 ቁጥሮች እንደሱ ከሆነ፣ ኮፍያ ግን በምሰራ ሰዓት ኮፍያ የሚከፈለኝ ሰዎች አዘውኝ 300፣ 350 ብር እስከ 400 ብር ይከፍሉኛል። በእጄ የምሰራው አንድ ቀን ሙሉ ጨርሳለሁ። እግዚአብሔር ፈቅዶት ይሄ ማሽን ሴት ላከችልኝ፣ የድካሜን አይታለች። አሁን በዚህ ማሽን አንድ ኮፍያ በጣም በፍጥነት ነው የማመርተው። 10 ደቂቃ ይጨርስብኛል። ድካሜን ቀንሶልኛል። ከዚህ በላይ ደግሞ የተሻሉ ማሽኖች አሉ። እግዚአብሔር ካለ መግዛት የምችልበት አቅም ካገኘሁ ልገዛ እችላለሁ። ሰው ማስተማር እፈልጋለሁ። በጣም የጎዳና ልጆች አሉ፣ መስራት እየፈለጉ ስራ አጥተው ወደ ጎዳና የወጡ አሉ። የኔ ቢጤዎች አሉ። የኔ ቢጤዎች አሁን የልጅ እናት አሁን አስተምሬ አሁን ጥሩ ኑሮ ትኖራለች። ልመናውን ትታለች። መብራት ላይ ነበር የምንለምነው።
ሁለት ልጆች አሏት። ልጆቿን ትንከባከባለች፣ ጫማ ትሰራለች፣ ኮፍያ ትሰራለች። ቤት ተከራይታ ነው የምንኖረው። ጥሩ ኑሮ ትኖራለች። ወደ ጎተራ አካባቢ 8 ሰው አስተምሬያለሁ። ሁለት ስር የሆነ ፎቅ ስር ቁጭ ብሎ ይሰራል። ለወደፊት የማስበው አሁን በዚህ ስራ በተለይ በየጸበሉ ልጆች ያላቸው ጸበልተኞች አሉ፣ ዳንቴል የሚሰሩ። አንድ ዳንቴል 2 ቀን 3 ቀን ሰርተው 300 ብር 350 ብር ነው የሚሸጡት። በጣም ፈጣኖች ናቸው። እነሱን ነው መሰብሰብ የምፈልገው። እነሱን ሰብስቤ ጫማ ባስተምራቸው 5 6 በቀን ይሰራሉ። ያ ማለት ከሺህ ብር በላይ ሊያገኙ ጥሩ ኑሮ ይኖራሉ። ልጆቻቸውንም ያስተምራሉ። ክፍያ አልፈልግም። እስካሁንም ያስተማርኳቸው በነፃ ነው። ከዚህ በኋላም በነፃ ነው ማስተማር የምፈልገው። ለዚህ ደግሞ የሚያስፈልጉኝ ነገሮች አሉ። ቦታ የለኝም እንኳን ለማስተማር። አሁን ራሱ የምሰራበት ያው የምታየው የኳስ ሜዳ ነው። በጋ በነበረ ሰዓት ኳስ ሜዳ ውስጥ ቁጭ ብዬ ነበር የምሰራው። እግረኛ መንገድ ላይ ነው የምሸጠው። አሁን ክረምት መጣ። እግዚአብሔር ይስጣቸው የእነዚህ የሻይ ቤቱ የተደራጁ ሰዎች ናቸው። እነሱ ፈቅደውልኝ እዚህ ቤት ውስጥ ቁጭ ብዬ እሰራለሁ። ሰው የሚጠቀምበት ቦታ ነው። ግን እነሱ አልተናገሩኝም። በርታ ጎበዝ እያሉ ያበረታቱኛል። እነሱን ማመስገን እፈልጋለሁ። 10 ሰዓት 9 ሰዓት ሲሆን ህብር ኢትዮጵያ የባህል ምግብ አዳራሽ ፊት ለፊት እግረኛ መንገድ ላይ ዘርግቼ እሰጣለሁ። መንገድ ላይ ዝናብ ከሆነም ያው እንግዲህ ያለችኝን በልቼ አድራለሁ። ስራው ክብር አጥቷል ማለት ሜዳ ላይ ዘርግቼ ነው። አሁን 300 ብር ነው የሚሸጠው። 300 ብር ስላቸው ራሱ የማይገዛኝ ሰው አለ። ግን ደግሞ የተከበርኩበት ስራ ነው። እድሜ ልኬን ተመርቄ አላውቅም በዚህ ስራ የተመረቅኩት። መንገድ ላይ ቁጭ ብዬ በምሰራ ሰዓት ያየኝ ሰው ሁሉ እጅ ይባረክ እያለ እየመረቀኝ ነው የሚሄደው። ኢትዮጵያውያኖች የገቡ ጊዜ ጊዮን ሆቴል ትልቅ ቦታ ነው። Table በነጻ ሰጥቶኝ አቅርቤያለሁ። እዛም በጣም ብዙ ሰው ስልኬን ተቀብሏል። Order አግኝቼ order ሰርቻለሁ። ብዙ ብዙ order ሰዎች ይደውላሉ፣ እየደወሉ ያዙኛል። ስልኬ በቴሌግራም እልክላቸዋለሁ። ስራዎቼን መርጠው ይልኩልኛል። ያንን ሰርቼ እሰጣቸዋለሁ። እንግዲህ ከብዙ ሰዎች ጋር ያው ቀስ በቀስ እነዚህ አሁን event የሚያዘጋጁ ባዛር የሚያዘጋጁ ሰዎች፣ አቅም ያላቸው ሰዎች እነሱ ደግሞ ቢረዱ ስራዎችን ሰፋ አድርጌ አምርቼ አቅም ኑሮኝ ሰፋ አድርጌው እኔ አሁን ዛሬ እሰራለሁ። ዛሬና ነገ የሰራሁትን ወጥቼ መሸጥ አለብኝ። ካልሸጥኩ መተካት አልችልም። ግን አቅሙና ገንዘቡ ካለኝ አንድ ወር ሙሉ ብሰራ ለመሸጥ የሚሄድበት አለ፣ እንደገና ክር ለመግዛት የሚሄድ ያን ጊዜ ሁሉ ተጠቅሜው አንድ ወር ሙሉ ቁጭ ብዬ ብሰራ ብዙ አመርታለሁ። ብዙ ካመረትኩ ደግሞ አይግዙኝ ባይገዙኝም በየሱቁ ሰጣለሁ። Sample ሽጡና ስጡኝ ብዬ ሽጡና ስጡኝ ብሩን። ከዛ በኋላ ራሳቸው ሲያውቁት ስራውን ሲያውቁት ይገዙኛል፣ ያዙኛል። የምሰራበት መቼም ቤት የተከራየሁበትን ቁጭ ብዬ መስራት እችላለሁ። የምሸጥበት የለም። ሌላው እንደገና ደግሞ ያው የገንዘብ አቅም የለኝም። ሰፋ አድርጌ አሁን እንደዚህ ፕሮጀክቱን ሰፋ አድርጌ ሰዎችንም ለማስተማርም ገንዘብ የለኝም። ባለችኝ ነው የምንቀሳቀሰው። ገንዘቡ እጅ ላይ አለ። ሰርቼ ያን ገንዘብ ማግኘት እችላለሁ። ሀብቴ እጄ ላይ ነው ያለው፣ ገንዘቤ ማለት ነው። የምንቀሳቀስበት በግል ሊያስፈልገኝ ይችላል። የሚረዳኝ ሰው ካለ የመንግስት አካልም ሆነ ግለሰብም ሆነ ባለሀብትም ሆነ ቢረዱ ደስ ይለኛል። እኔ ብቻ አይደለም ለውጥ የምፈልገው። ከዚህ በኋላ እኔ አሁን ይሄ የእጅ ስራ ነው። የእጅ ስራ እድሜ ልኬን ብሰራው የዚህ አካባቢ ሰውን አላለብሰውም። ሰዎችን ባስተምር እነዛ ሰዎች ቢማሩና ራሳቸውን ቢችሉ ከጎዳና ቢወጡ ችግራቸውን ቢቀርፉ ለእኔ ትልቅ ሀብት ነው። ያ በቃ ያ ነው ሀብቴ እንጂ በዚህ ስራ ባለሀብት ለመሆን ምናምን አይደለም። አዎ ያው የተሻሻለ ኑሮ እንዲኖር ይፈልጋለሁ። ማለት ልጆችን የማበላበት የማጠጣበት የራሴ ቤት ያ ሊኖረኝ ይችላል። ብፈልግ ያ ነው እንጂ ከዛ በላይ ሀብትን አልፈልግም። ሊሊ በቀለ ነው የምትባለው። እሷ ናት እስከዚህ ቦታ ድረስ እንደደርስ ያደረገች። አንድ እሷን አመሰግናለሁ። ሁለተኛ እዚህ አካባቢ አንድ ፖሊስ አዛዥ አለ፣ አቶ አላዛር ይባላል። ይስራ፣ ይበርታ፣ አበረታቱት እያለ የነገራቸው እሱ ስለሆነ እሱንም ማመስገን እፈልጋለሁኝ። የዚህን ቤት ባለቤት በማህበር የሚሰሩ ሴቶች አሉ። እነሱንም በጣም ማመስገን እፈልጋለሁ።
ይህን ስፖርት ሲጀምር ቤተሰቦቹ ስለ አካል ግንባታ እውቀት ስላልነበራቸው ሀሳቡን መደገፍ ተስኗቸው ነበር። ሆኖም የዕለት ከፍተኛ የመተማመን ብቃት ስለነበረውና በጊነስ ወርልድ ሪከርድ ስሙን የመጻፍ ትልቅ ህልም ስለነበረው።